ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ዛሬ ድንች ይዤ መጥቻለሁ። የተቀቀለ ድንች በኳስ መልኩ አድርገን ነው የምንሰራው። እንዴት እንሰራለን አብረን እናያለን ማለት ነው። ውድ ተመልካቾቼ እዚህ እንደምታዩት ያልተዘጋጀ ሁሉም ነገር አለ። እዚህ የተከተፈ የዶሮ ስጋ አለኝ። በጣም በትንንሹ የተከተፈ ነው። እዚህ እንደምታዩት ካሮት አለ። እዚህ ደግሞ ቃሪያ፣ የፈረንጅ ቃሪያ፣ ሽንኩርት አለ ማለት ነው። ብዛት ማነሱን እንደ ቤተሰባችሁ ልክ ነው። እዚህ እንደምታዩት ቅመም አለኝ ማለት ነው። በብሪካን አለኝ፣ የተፈጨ ነጭ ሽንኩርት፣ ቁንዶ በርበሬ፣ ከሙን እንዲሁም ደግሞ ድንብላል፣ ማጂ፣ ጨው አለኝ ማለት ነው። በነገራችን ላይ ማጂ የማትፈልጉ ሰዎች አለማድረግ ትችላላችሁ። እዚህ እንደምታዩት soya sauce አለኝ ማለት ነው። እዚህ جبنة ካሳ አለኝ ማለት ነው ተመልካቾቼ። እዚህ ጋር ክሬም አለኝ። ክሬም ሁለት ክሬም ነው። ትንንሽ ስለሆኑ ነው ሁለት የተጠቀምኩት ማለት ነው። እዚህ ደግሞ جبنة ሞዘሬላ አለ፣ የፒዛ جبنة ማለት ነው ውድ ተመልካቾች። እዚህ የተቀቀለ ድንች አለኝ ማለት ነው። በደንብ አድርገን ድንቻችንን መቀቀል አለብን። አሁን ሽንኩርታችንን እናቁላላለን ማለት ነው ውድ ተመልካቾቼ። ውድ ተመልካቾች ለቤት አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ ሁኑ። ነባሮች ደግሞ ከልብ ከልብ አመሰግናለሁ ለምትሰጡኝ አስተያየት፣ share ስለምታደርጉ፣ comment ስለምታደርጉ፣ በርቺ ስለምትሉኝ ከልብ አድርጌ አመሰግናለሁ ውድ ተመልካቾቼ። እዚህ እንደምታዩት ትንሽ ዘይት አድርጌ እያቁላላሁ ነው። ዘይት እንደ ፍላጎታችን ነው የምንጠቀመው ውድ ሀገሬ ልጆች። ያው ሽንኩርታችን በዚህ መልኩ እየበሰለ ነው። አሁን መጀመሪያ ላይ ያሳየኋችሁ የዶሮ ስጋ ነው የጨመርኩት ማለት ነው ተመልካቾቼ። በነገራችን ላይ ቆንጆ ምግብ ነው። ለተለያየ ለዝግጅት ይሆናል፣ ምሳም ቢሆን ይሆናል፣ እራትም ሊሆን ይችላል፣ የፈለጋችሁት ሊሆን ይችላል እና በጣም አሪፍ ምግብ ነው፣ ሞክሩት። በዚህ መልኩ ቆንጆ ሆኖ በስሏል ዶሮ ማለት ነው። አሁን መጀመሪያ ላይ ያሳየኋችሁን ቅመም ነው የምጨምረው። አንድ ላይ በመቀላቀል እናበስላለን ማለት ነው ተመልካቾች። ይኸው እንደምታዩት በጣም ቆንጆ ሆኖ እየበሰለ ነው። በነገራችን ላይ ካሜራ ላይ አልገባም። አንድ ማንኪያ እንትን አድርጌያለሁ፣ soya sauce አድርጌበታለሁ ማለት ነው። ይቅርታ ስላላሳየኋችሁ በጣም ይቅርታ። ስለዚህ ይኸው እንደዚህ ቆንጆ ሆኗል። አሁን ካሮታችንን እንጨምራለን ማለት ነው። ካሮታችንን እንዲሁም ደግሞ የፈረንጅ ቃሪያችንን እንጨምራለን ማለት ነው ተመልካቾች። እነዚህን አንድ ላይ በማቀላቀል የተወሰነ እናበስለዋለን። ብዙ ሰዓት የማይወስድም ማለት ነው። ለአንድ ለ5 ደቂቃ ምናምን እናበስለዋለን ማለት ነው ውድ ተመልካቾች። ይሄው ከ5 ደቂቃ ቆይታ በኋላ ተገናኝተናል። አሁን አንዱን ክሬም እንጨምራለን ማለት ነው። መጀመሪያ ላይ አሳይቻችኋለሁ። ሁለት ክሬም ትንንሾቹ ናቸው፣ ግማሽ ግማሽ ሊትር ናቸው። ስለዚህ አንዱን እናደርጋለን ማለት ነው። በነገራችን ላይ ይሄ ግማሹ 500 ግራም ነው የሚይዘው፣ 500 ነው፣ ሁለቱ 1000 ነው ማለት ነው። ስለዚህ መጀመሪያ ላይ ያሳየኋችሁን ድንች አሁን በስሎልኛል ማለት ነው። ወደ እሱ ስራ እንሄዳለን። ይሄን እሳታችንን እናጠፋለን ማለት ነው ተመልካቾች። ይኸው ይሄንን እናንተ መፍጫ ካላችሁ በመፍጫ ፍጩት። እኛ ቤት መፍጫ ስለሌለ በብርጭቆ ነው የምፈጨው ማለት ነው። በነገራችን ላይ በከላጥ መፍጨት የለብንም። በከላጥ ከፈጨነው በጣም ቀጭን ነው የሚሆነው። እንደምታዩት ጁብና ነው፣ ማቀዝቀዣ ስለተቀመጠ እንደምታዩት የረጋ ነው። አስቀድመን ማውጣት አለብን። እኔ ስላላወጣሁት ነው እንደዚህ የረጋው።
ያንን አንድ ላይ አስቀምጠናል። እዛ አንድ ማንኪያ ጁብን አድርጌ ሁለት ትንንሿን ግሽጣ ጨምራለሁ ማለት ነው። መጀመሪያ ላይ ግን ግሽጣውን አላሳየኋችሁም ነበር፣ በጣም ይቅርታ። ስለዚህ ሁለት ትንንሿን ወይም ደግሞ አንድ ትልቅ መጠቀም አለብን ማለት ነው። እነዚህን አንድ ላይ ማቀላቀል አለብን። ስለዚህ እናቀላቅለን እንትኑን ክሬማችንን እንጨምራለን አብረን ማለት ነው። ይሄ በዚህ መልኩ አቀላቅየዋለሁ። ክሬሙን ብቻ ነው የጨመርኩት እንዳያችሁት፣ ሌላ ምንም አይነት ነገር አልጨመርኩም። በዚህ መልኩ ሁሉንም አደባላልቅ ያለው። አሁን ያንን ዶሯችንን ሰኒያ ላይ እናደርጋለን። እንደምታዩት በጣም ቆንጆ color ሆኗል። እንደዛ አድርገን በማስተካከል ያን የፈጨነውን ድንቻችንን እዚህ ላይ በኳስ መልኩ እያስተካከልን ቁጭ ቁጭ እናደርጋለን ማለት ነው። ውድ ተመልካቾቼ፣ ይህ በዚህ መልኩ ጁብናው ጋር እንዲቀላቀል ጨውና ትንሽ ቁንዶ በርበሬ ጨምሬበታለሁ። በነገራችን ላይ እሱን አንድ ላይ በማደባለቅ እንደዛ አድርገን በኳስ መልኩ በትንንሹ እናደርጋለን። በጣም ትንንሽ ከፈለጋችሁ ትንንሽ ማድረግ ትችላላችሁ። የኔ ግን መካከለኛ ነው የሚፈለገው፣ እኛ ቤት እንደዚህ ነው ማለት ነው። ስለዚህ ሁሉንም በዚህ መልኩ አድርገን በሰንያችን መሙላት አለብን ውድ ተመልካቾች። በዚህ መልኩ ሁሉንም አስተካክዬ እንገናኛለን። ቪዲዮ እንዳይረዝምብኝ ማለት ነው። ይኸው ሁሉንም እንደዛ አስተካክዬ ጨርሻለሁ። አሁን መጀመሪያ ላይ ያቀላቀልኩትን ያያችሁትን ከላይ ያረግበታለሁ ማለት ነው። አሁን በጭልፋ እየቀዳን ተላይ እናፈስበታለን ድንቹ ላይ። ሁሉንም በዚህ መልኩ እናዳርሳለን ማለት ነው ተመልካቾች። ውድ ተመልካቾች፣ እንዳልኳችሁ ለብዙ ነገሮች ይጠቅማል። ለዝግጅት፣ ለተለያየ ነገር በጣም አሪፍ ምግብ ስለሆነ ይጠቅማል ማለት ነው። ሞክሩት ውድ ተመልካቾች። ስራውም ቀላል ነው። ጣሙም ደግሞ በጣም ቆንጆ ጣም ነው ያለው። ትንሽ ውፍረት ለማትፈልጉ ሰዎች ግን አይሆንም፣ ብዙ ክሬም ስላለው እንጂ ከዛ በተረፈ አሪፍ ምግብ ነው ማለት ነው። እንደምታዩት ሁሉንም አዳርሻለሁ። በነገራችን ላይ ይሄ ያልቀለጠ ጁብ ነው። እሳት ሲመታው ይቀልጣል። ምንም ችግር የለውም ማለት ነው። ይህ በዚህ መልኩ ሁሉንም አዳርሻለሁ። አሁን ምንድነው የማደርገው? መጀመሪያ ላይ ያሳየኋችሁ ጁብና ሞዘሬላ አለኝ ማለት ነው። እሱን ቁጭ ቁጭ አደርግበታለሁ። በዚህ መልኩ ሁሉንም አዳርሻለሁ። ውድ ተመልካቾቼ፣ ይህን እየሰራን ፉርናችንን ወይም ደግሞ oven ኣችንን ማጋል አለብን ማለት ነው። ስለዚህ እስከሚበስል ድረስ ማስቀመጥ አለብን። ምክንያቱም የሁሉም ቤት የተለያየ ስለሆነ ፉርኑ አጋጋሉ እንደ ቤታችን እንደ ፉርናችን እንጠቀም ማለት ነው።
ቢያንስ ከ20 እስከ 25 ደቂቃ ድረስ ይፈጃል። ከዛ በላይ አይፈጅም። ይኸው እንደምታዩት በዚህ መልኩ በጣም ቆንጆ ሆኗል፣ ያምራል። ሞክሩት፣ አስተያየት ስጡ። የጎደለ የተጨመረ ነገር ካለ comment ላይ አስቀምጡ። ይሄ የተለየ የማረገው የድንብላል ቅጠል ነው። አረንጓዴ ያው ውበትን ለማሳመር ነው፣ ሌላ ነገር የለውም። ስለዚህ በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ።